ከማያምኑ ጋር እየሄድክ አትላተም፣ አትላተም፣ እየሄድክ አታማልድም። ማን ያለ? እኔ አላገኘውም እስከ ዛሬ።
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ። ሰይጣን paralyze ያደርጋል ስል አሜን ትላላችሁ?
ሰው በስራው የዘላለም ሕይወት አያገኝም።
ኃጢአት በመስራት ብቻ ሳይሆን እግዚአብሔር ቢፈርድብህ መንፈሳዊ ስራ ባለመስራትም ይፈርድብሃል።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንደምናችሁ፣ እኛ ያለን እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዳዲስና ወቅታዊ በሆኑ ቪዲዮዎች መጥተናል። የዩቲዩብ ቻናላችንን ከወዲሁ subscribe በማድረግ እንድታበረታቱን እንጠይቃችኋለን። ይህንን ቪዲዮ ደግሞ ሁላችሁም like በማድረግ እንድትጀምሩልን እንጠይቃችኋለን። So ወደ መጀመሪያው ቪዲዮ እናልፋለን።
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ። ሰይጣን paralyze ያደርጋል ስል አሜን ትላላችሁ? ኢየሱስ ጌታ ነው። እንዴ እባካችሁ ባለፈው ስለ ዶሮና ስለ ንስር ሰብኬያለሁ። ከምሰሙት ተጠበቁ። እንዴ ሁሉ አሜን አይባልም። ምን ሆናችሁ ነው? ያው ሁሉን አሜን አትበሉሽ። መጀመሪያ ስሙ፣ ከዛ በእምነት ነው የምታዋህዱት። የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀመም። ፕሮግራም እስኪያልቅ አሜን አትበለኝ። የቃሉ ስራ ያለው ወደ ቤት ስትመለስ ነው። ሃሌሉያ። እዚህማ ሰው አሜንም ስላለ አሜን ትላለህ፣ ስለዘለለ ትዘላለህ።
እንግዲህ እንደምናየው ነው ሰይጣንን paralyze ያደርጋል ሲባል አሜን። እንዲህ አይነት ተሰብስቦ ነው እንግዲህ አዳራሽ የሞላው።
ምንም ሳያስተውል በቃ ሳያስተውል ሙሉ ነገር ዝም ብለው እንደሚከተለው የምታየው እኮ ይሄን ነው።
በዚህ ነው ሁሉም አሜን ይላል።
ሰይጣን ይሰብራል ቢልም አሜን ይላል።
ስለዘለለ ትዘላለህ አለ ልጁ ለራሱ እኮ ሰው እንትን ስላለ የሆነ ነገር ማድረግ የለም።
በስሜታዊነት ነው አብዛኛው እዛ ቤት ውስጥ የሚደረገውና እንግዲህ ለሁላችሁም በእውነት ማስተዋሉን ይስጥልን።
ቆመ ብለን እናስብ ለማለት እንወዳለን።
እስኪ ወደ ቀጣይ ቪዲዮ እንሂድ።
ሀና ብሎ ነቀስና ሀና ጋር ሲጣላ ማርያምን ይጨምራል። ሀና ማርያም፣ ያ ማለት ክፍለ ከተማ ሆነ ብለህ ያልኩ የኔ ታሪክ ነው። ይኸው ሴና ይላል እዚህ ጋር የኔ ፍቅረኛ ነች። ከሴና ጋር ሲጣላ ኮኖ የጨመርኩበት ያ ሴና እኮ የኔ ታሪክ ማለት ነው። የራስን ታሪክ አድርጌ ቁጭ አደረኩት የፍቅረኛ።
ቆይ በዚህ በቀኝ ደረትክ ላይ ቆይ
Tattoo ብቻ ነው ሰው ቤት ምንም tattoo የለም። ትግል በልጅነት ይላል። ይኸው እግዚአብሔር አዎ፣ ጠጥቼ የተነቀስኩት ንቅሳት እዚህ ጋር
ትግል በልጅነት። ምንድን ነው የሚለው?
ፈጣሪ እርዳታ ይበልጣል ይላል። ፈጣሪን ሳልረሳው ጠጥቼ ነው ግን የተነቀስኩት።
ከሰው እርዳታ
የፈጣሪ እርዳታ ይበልጣል። ከመወደድ መታመን ትልቅ ጸጋ ነው የሚል ታች ላይ ነበር፣ ጠፍቶ ነው።
ስንተኛ ነው እሱ?
ምን እንዳስታወሰኝ ታውቃለህ? ይሄ ትምህርት ቤት ምናምን high school ላይ ግድግዳ ላይ የሚጻፉ
ጥቅሶች፣
ልጁ ግድግዳ ነው መሰለኝ። ከዛ ላይ አንደኛ ነው ደግሞ።
አንደኛ በጣም ይሄ ሁሉ ተቸክችኮበት አንተ አለማለቁላ አለ ትርፍ ቦታ።
ሰውነቱ አሁንም space አለው ከቻለ ይጨምር ከድሃ ቤት ጥቅስ ከሀብታም ቤት ጥብስ አይጠፋም አይነት ነገሮችን።
ይጨምርበታል። ታክሲ ላይ ያየውን ሁላ ነው እየወሰደ።
እስቲ ወደ ቀጣይ ቪዲዮ እንሂድ።
ሰው በስራው የዘላለም ሕይወት አያገኝም።
እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። ወደ ኋላስ ምን አለ? ምንም የለም። ወደፊት ምን አለ? ምንም። ቀና እላለሁ፣ አያለሁ፣ ምንም የለም። እተኛለሁ፣ እበላለሁ፣ እጠጣለሁ።
ሰው በስራው ጾሞ ጸልዮ፣ ሰው ለድሃ ሰጥቶ፣ ምጽዋት አውጥቶ፣ አስረ ምንድን ነው ተዝካርና ምናምን አውጥቶ ሰው አይጸድቅም።
ኃጢአት በመስራት ብቻ ሳይሆን እግዚአብሔር ቢፈርድብህ መንፈሳዊ ስራ ባለመስራትም ይፈርድብሃል።
ምንም አታምታታ፣ አማርኛ አትቀሽር። ለመዳን የምንሰራው ምንም መልካም ስራ የለም።
መንፈሳዊ ስራ አለመስራት ያስጠይቃል። የእግዚአብሔርን መንግስት አለማገልገል ያስጠይቃል።
ወንጌል አይሸቀጥም። ወንጌል በማባበል አይነገርም። መልካም የምንሰራው ስለ ዳንን እንጂ ለመዳን አይደለም።
ዋጋ ላለመክፈል ቅምጥል ህይወት ለመኖር።
You sure about that?
ቅምጥል ህይወት ለመኖር ያስጠይቃችኋል።
እንግዲህ ዮናታንን እንግዲህ እንደተመለከት ነው
በየ5 ዓመቱ update የሚያደርጋቸው ትምህርቶች አሉት።
አዎ፣ ሌላ ሰው እኮ ሌሎቹ እርስ በርስ ነው ሊጋጩ የሚችሉት አይደል? እሱ ግን ከራሱ ጋር የሚጋጭ ሰው፣ መቼም የማይስማማ ሰው ግራ ይገባኛል እኮ።
ከጥቂት ዓመታት በፊት እንግዲህ እንደምናየው ቪዲዮ ላይም እሱ አይመስልም ሁላ የምንሰራው ስራ የለም ይላል።
ምንም የምንሰራው ነገር የለም፣
ከዛ ትንሽ ቆይቶ ደግሞ መንፈሳዊ አገልግሎት ማገልገል አለብህ ይላል።
ካላገለገልክ
ከሱ ትንሽ አለ የሚል ነው። ትንሽ
ኧረ እሱም እኮ በነገራችን ላይ እንትን ይላል ማለት ያው ከራሱ ጋር አይገጫጭም እንጂ እሱም አቋም አለው።
clear የሆነ አቋም አለው። ቢያንስ ስራ መስራት የለብንም ብሎ ነው የሚያስበው።
ያስባል። በዚሁ ጸንቶ እየሄደ ነው።
ዮኒ ግን ዝም ብሎ ይጋጫል። ያው
ቀጣይም update ያደርጋል እሱ።
የሁለቱም አስተምሮ ልክ ነው እያለን አይደለም እኛ ግን ያው ቢያንስ ያኛው የተሻለ አቋም አለው። ስራ አያስፈልግም ለመዳን ብሎ ነው የሚያስበው።
አዎ እንግዲህ መጽሐፍ ቅዱስ ደግሞ በግልጽ ይገልጻል፣ ይነግረናል እና ስራ የተለየ እምነት በራሱ የሞተ ነው ይላል። ስለዚህ ለመዳን ስራ ግዴታ ያስፈልጋል ማለት ነው። ጌታችን ኢየሱስ ክርስቶስ ራሱ መጥቶ የሚጠይቀን ሁሉንም የሚሰጠው እንደምኑ ነው፣ እንደየስራው ሊከፍል ይመጣል አይደል የሚለው። ስለዚህ ስራችን ዋጋ አለው ማለት ነው።
So ወደ ቀጣይ ቪዲዮ እናልፋለን። በዚህ
ከማያምኑ ጋር እየሄድክ አትላተም፣ አትላተም። የት አታማልድም? ማን ያለ? እኔ አላገኘውም እስከ ዛሬ። አታማልድም ታማልዳለች ውስጥ ማን ነው ግባ ያለ? እንዴ መጀመሪያ አንተ ከራስህ ጋር ተማለድ እንጂ ራስን
ትልቅ መልእክት ነው ፓስተር ቸሪ።
ፓስተር ቸሪ እንግዲህ ትንሽ አንድ step ከፍ እያለ ነው። ድንግል ማርያም እንግዲህ ያው በግልጽ እንደምናየው ፕሮቴስታንቶች ብዙ ጊዜ የሚሉት ድንግል ማርያም የምታማልድ ከሆነ ጥቅስ አምጡ ነው የሚሉት። So ፓስተር ቸሪ ደግሞ ራሱ በግልጽ እየነገራቸው ነው።
አታማልድም የሚልም የለም መጽሐፍ ቅዱስ ላይ አላገኘውም እያለ ነው።
እስካሁን So ትንሽ ጠጋ ብሏል ፓስተር ቸሪ። እስቲ ወደፊት የሚሆነውን ደግሞ እናያለን።
ያቅርብልን እንላለን እንግዲህ።
አዎ፣ እስቲ ወደ ቀጣይ ቪዲዮ እንለፍ።
ከኔ የበለጠ መተቸት ያለብሽ እነ ሐዋርያቱ እነ ነቢያቱ ምናምን ናቸው። ይህን ቴሌቪዥን ላይ ለቀው ማፈሪያ ያደረጉንን አፍረናል እኮ። አሁን ምን ውስጥ እንደምንገባ እኮ ነው ግራ የሚገባን እኮ። አስቴር
እሺ፣ በቃ በቃ።
Defend ለማድረግ አትሞክሪ። እውነት ቤተክርስቲያን ውስጥ ያለው አሁን ሁኔታ ከቁጥጥር ውጭ ሆኖ ለመታገስ የሚያስቸግርበት ደረጃ ደርሷል። ኮንሰርቱን ተመልከች ውስጥ የሱሪ ማቃጠል ቀን፣ አሁን ቅድም አንቺ ያልሽውን ጌታ የነካቸው ሱሪ ማቃጠል ቀን ብለው መጥተው ሱሪ ተሰብስቦ ተቃጠለ። ይሄ ቀልድ አይደለም።
ያ ነገር ለማይገባው ሰው ትክክል አይደለም።
ከኔ የበለጠ ታዲያ እነሱ ከኔማ እኮ የማይሆን ነው እኮ የምናገረው። ከኔ የበለጠ መተቸት ያለብሽ እነ ሐዋርያቱ እነ ነቢያቱ ምናምን ናቸው። ይህን ቴሌቪዥን ላይ ለቀው ማፈሪያ ያደረጉንን አፍረናል እኮ። አሁን ምን ውስጥ እንደምንገባ እኮ ነው ግራ የሚገባን እኮ። የሚያስተምሩት ነገር የሚያሳፍር፣ የሚያደርጉት ነገር የሚያሳፍር፣ ምን ነው defend የምታደርጊላቸው?
Oh my God.
አምባሩ ጠፍቷል። በዛን ጊዜ ግን እኛ ከባድ ክርክር ውስጥ ምን ይሄ እንደዚህ ነው ይጠቅሳል መጽሐፍ ቅዱስ እንደምትዩት ምናምን እንደዚህ የሆነ ቦታ ስተናል ማለት ነው። እሱ የሆነ society ጋር የሆነ ልክ ያልሆነ ነገር አለ፣ መጠየቅ አቁመናል ማለት ነው። እሱ መበሳጨት አቁመናል ማለት ነው። እዚህ ነገር ሲፈጸም ከምራችን ከውስጣችን እርር ድብን ማለት ቆሟል ማለት ነው። እሱ
እንግዲህ እንደምንመለከተው ነው። ከነሱም የፕሮቴስታንት ቤተ እምነት አማኞች እንደዚህ በግልጽ ወጥተው የነሱ እያደረጉ ያሉትን ነገር በግልጽ እየተቃወሙ ነው። የሚያሳፍር ነገር ነው እያሉ ማለት ነው። እኛ ብቻ አይደለንም እዚህ ጋር እያወጣን ያለ ነው። የምናወጣውን ነገር እነሱም ያፍሩበታል ማለት ነው። በግልጽ
በግልጽ እንግዲህ ያው ሀሳባችንን support እያደረጉት ነው የኛ ለራሱ። ይሄ እንግዲህ አሁን የፕሮቴስታንት አማኝ ነው። So በጣም እንግዲህ በሚያደርጉት በሐዋርያቱ በነቢያት ተብለው በሚሰሩት ስራ በጣም አሳፋሪ ነውራም እንደሆነ ነውር እንኳን እንደማያውቁ በግልጽ የተናገረ ነው የሚገኘው።
በደንብ እሷን ራሱ በቃ define አታደርጊልኝ ነው እያላት ነው። እሷ ለእነሱ ደግፋ ነው እየተናገረች ያለችው ከመጽሐፍ ቅዱስ አንጻር። እነሱም ይጠቅሳሉ እኮ አለ የሆነ በነገራችን ላይ ያው ሴጣንም ይጠቅስ የለ ከመጽሐፍ ቅዱስ ጠቅሶ እንትን ሊያሳስት ይፈልጋል። ነገር ግን እውነት ነው ማለት አይደለም ስለጠቀሱ እነሱ ማለት ነው። ስለዚህ ተመለሱ ነው የምንለው። እነሱን የምትከተሉ ደግሞ ማስተዋሉን ይስጣችሁ፣ ወደ ጌታ ተመለሱ።
ወደ ቀጣይ ቪዲዮ እናልፋለን። በዚህ
ቀኑን ሙሉ በሰላም መዋል ከፈለጋችሁ፣ ያለ ሁከት መዋል ከፈለጋችሁ፣ የሚያባረራችሁ ሳይኖር መዋል ከፈለጋችሁ ከክርስቶስ ጋር አንድ ሰዓት ቆዩ። ለእግዚአብሔር ጊዜ ይኖራል።
ይህን እንግዲህ በእውነቱ አባታችን ጥሩ መልእክትን ያስተላለፉልን፣ ለዚሁም እንግዲህ ቃለ ሕይወት ያሰማልን ለማለት እንወዳለን።
አሜን። በእውነት ለእግዚአብሔር የምንሰጣት ትንሽ ሰዓት ቀኑን ሌላውን ሙሉ እንዲባርክልን ያደርገናልና ሁላችንም ከሰዓታችን ላይ ከጊዜያችን ላይ ለእግዚአብሔር ጊዜ እንስጥ የሚለው የዛሬው መልእክታችን ነው። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። የዛሬው ቪዲዮ በዚሁ ጨርሰናል።
እንግዲህ የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ ተባበሩን። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ Like በማድረግ እንድተባበሩን እንጠይቃችኋለን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን፣ እያየን የምንመልስ ይሆናል። So ለዛሬ የነበረን ቪዲዮ ይህንን ነው የሚመስለው። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።